በጣም ከባድ የጥበብ መንቆርቆር በኋላ ወጥቶ ማይክራፎን ይዞ ስንኝ የማይመታ ነገር መናገር በራሱ እንዴት እንደሚያሳቅቅ ቢያውቀው የድሮ ወዳጄ ጌታቸው እንዲህ ባልጋበዘኝ ነበረ። ትንሽ ይቀለኝ የነበረው ምናልባት ከልጅነት ወዳጄ ጓደኛዬ ህይወት ቀጥሎ ቢያደርገኝ ይሻል ይሆን ወይ እያልኩኝ ነበረ። እኔም ጲላጦስ እንዳልሆንባችሁ እሷ ism ስትማር እኔ ደግሞ አንቀጽ ስማር እኔና ህይወት አንድ ግቢ ነበርን እና ከእሷ ነው የምጀምረው። ከኤሌኒ፣ ስለ ኤሌኒ ሲነገራችሁ ነበር እና ዳዊት አይደል? እና እኔን ስታዩኝ በጣም ብዙ ሰዎች የኤሌኒ ዳዊት ለዚህ ልጅ አያስፈልጋትም ወይ ብላችሁ እንዳታስቡ፣ አጥቢ ስለሆንኩኝ ነው። እና ጌታቸው ከጋበዘኝ አንድ 2-3 ወራት አልፏል እና እርጉዝ ነኝ ከዛ ራስ ነኝ እያልኩት አሁን ግን አጥቢ ነኝ ስለው አይ እኛ ጋር ማጥባት ይቻላል አይጮህብሽም ሙዚቃ ብሎኝ ነው የመጣሁት እና አክብሮ ስለጋበዘኝ በጣም አመሰግናለሁ። እንግዲህ ዛሬ ሐሙስ ነው። ሐሙስ ደግሞ አሁን ከሰባቱ ቀናት ሴት ቀን ናት ተብሏል። ምክንያቱም ብዙ ሹመቶቻችንን ሰሞኑን ያገኘ ነው። ያው አሁን የመረጃ ዘመን ነው አይደል የሚባለው። ይሄ መረጃ እንደሚያሳየው የሴቶቹ ብዙዎቹ ሹመቶች ሐሙስ ቀን ነው የመጡትና አሁን ደስ የሚለው ዘመኑ የመረጃ ነው። ችግሩ ምንድን ነው? ልክ መረጃው ሲደርሰን ነገርየው ደግሞ አይኖርም። ለምሳሌ አሁን ስለ ውሃ በጣም ብዙ ይነገራል። እዚህ ቤት ውስጥ ራሱ አሁን ዛሬ በጠይቃችሁ ስንት ውሃ ጠጥታችሁ ስማቸው ሁሉ እስኪጠፋን ድረስ አሁን በጣም ብዙ ስለ ውሃ በጣም ጥቅም ብዙ ይነገራል። ነገር ግን ብዙ መደዴ ሰዎች እንደኔ አይነቶቹ ውሃ ለማግኘት በጣም ይቸገራሉ። ስለዚህ ድሮ ግን የውሃን ጥቅም ሳናቀው፣ ኩላሊት እንደሚያጠራ፣ ፊት እንደሚያጠራ ምናምን ሳናቅ ውሃ በየወንዙ በየምንጩ፣ እኔ ደግሞ እንዳደግኩበት እንደ ገጠር አይነት በራችን ላይ ሁሉ ይፈልቅ ነበር። አሁን በራችን ላይ ቢፈልቅም ላስቲክ ውስጥ ካልገባ ውሃ አይሆንም። ስለዚህ መረጃ ሲመጣ ነገሮቹ ይጠፋሉ። ስለዚህ መረጃ አለ፣ ስለ ሴቶች እንድናወራ ነው ዛሬ ያሰብኩት እና ሴቶችና ፖለቲካ ሰሞኑን አንዳንዶችን እሽሩሩ እያለ ያስተኛ፣ አንዳንዶችን ደግሞ ቅዠት ሆኖ የሚያባንን አጀንዳ ሆኗልና እስቲ እንምከርበት በሚለው አጭር ነገር እንዳወራ ጌታቸው ጠየቀኝ። ሴቶችና ውሳኔ ሰጪነትን በሚመለከት በተቻለ መጠን የወርክሾፕ ጠባይ እንዳይኖረው ለማድረግ እሞክራለሁ፣ ግን አንዳንዴም መገሰጽ ትችላላችሁ። ሴቶችና ውሳኔ ሰጪነትን ስንመለከት በጣም ትልቁ የሚነሳው ነገር ምንድን ነው? አንደኛው የትውልድ አስተሳሰብ፣ ትውልዱ ያለበት ሁኔታ ወይም context የሚሉት በእንግሊዝኛ ቋንቋ ነው እና የትውልዱ ሁኔታ ምን ይመስላል የሚለው ነው። እንደውም ሁለተኛ የምናነሳው ደግሞ ከትውልዱ ቀጥሎ የሴቶችን ሹመት በማን ለማን የሚለውን እናነሳለን። ሶስተኛውና የመጨረሻው ደግሞ ወዴት፣ ከዚህ በኋላ ወዴት ይዞን ይሄዳል። አንዳንድ ሰዎች ፈርተዋል። እንደ ቅድሞቹ አይነት ሰዎች ሴቶች ከተገናኙ ስለ ሊፕስቲክ እና ስለ human hair ስለሚያወሩ ሳይንስና ከፍተኛ ትምህርት ተቋምን ያክል ትልቅ ቤት እንዴት ለሴት ይሰጣል የሚሉ ስጋት ያላቸው ሰዎች ገጥመውኛል። ፌስቡክ ላይ ከሚስተናገዱ ስጋቶች በጣም ፈገግ ያስባለኝን አይታችሁት ካልሆነ በማጋራት እጀምራለሁ። ምን ይላል? ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ ሚስት ናት እና ተንከባከባት ይላል። ሌላኛው ወረድ ብሎ ሞኞ አልሰማህም ወይ? ሴት ልጅ መከላከያ ሚኒስቴር ናት፣ ሴት ልጅ የጠቅላይ ፍርድ ቤት ፕሬዝደንት ናት፣ ሴት ልጅ የሀገሪቱ ፕሬዝደንት ናት፣ ሴት ልጅ የገቢዎች ሚኒስቴር ናት እና ተጠንቀቃት ይላል። ሴቶች በታሪካችን የመጣንበት መንገድ ላይ ትውልዶች ስለ ሴቶች ያላቸው አመለካከት የተለያየ ነው። አንድ ላሳያችሁ የወደድኩት ፊልም ነበረኝ፣ ግን ዛሬ ቴክኖሎጂ አልፈቀደልንም እና ሌላ ጊዜ ብታዩት ደስ የሚለኝ ስራ የላትም የሚል የያሬድ ሹመቴ አጭር documentary አይታችኋል፣ ጋብዛችኋል። በተለይ እናት ያላችሁ እና ሚስት ያላችሁ ተስፋ አድርጋለሁ ቢያንስ ብትመነኩሱ እንኳ ያው እናት አታጡም እና በዛ መዝገብ ውስጥ ያለፈ ስራ የላትም የሚለውን ማየት በጣም በጣም ሴት ልጅ ማናት በኢትዮጵያውያን ሕይወት ውስጥ የሚለውን ይገልጽልናል። በጣም ብዙ የምትሰራ ግን የማይከፈላት ናት ሴት የሚለውን በደንብ ያሳየናል። ያ ስራ የላትም ምንድን ነው የሚያሳየው? በጠዋት ተነስታ እሷ ሽንኩርት ከትፋ፣ ነጭ ሽንኩርት አድቅቃ፣ እንቁላል መታ ምን ብላ ቁርስ አዘጋጅታ ልጆቹን ስትቀሰቅስ፣ ከዛ ባሏንም ስትቀሰቅስ እሱ ተነስቶ ጺም ሲላጭ እሷ ደግሞ ልጆቹን ስታለብስ ከዛ ቁርስ አቅርባ እነሱ እያጎረሷት እሷ ቆማ እያስተናገደቻቸው ሮጣ ምሳ ዕቃ አስራላቸው ሲወጡ ቻው ስትላቸው ሕፃን ልጇን አቅፋ የነቃባትን አራስ ልጅ አቅፋ ከዛ በኋላ እነሱ ሄደው ልጇን አስተኝታ አጥባ አጥብታ ቤቱን አስተካክላ ልብስ አጥባ ምግብ ሰርታ ምን ብላ ይመሻል። ልጆቹን ከትምህርት ቤት አምጥታ የቤት ስራ አሰርታ እንጀራ ጋግራ ቡና አፍልታ እንግዶች እየመጡ መጥተው እየተሳሳቁ ሲያወሩ ባለቤት ምንድን ነው ስራዋ ሲሉት አይ ስራ የላትም የቤት እመቤት ናት ነው የሚለው በአጭሩ። እኔ አበላሽቼው ይሆናል ብታዩት ግን እመክራለሁ። ስለዚህ ብዙ ጊዜ የተለመደው ሴት ልጅ ስራ እንደሌላት ተደርጎ ስለሚቆጠር አሁን ስራ በተለይም ደግሞ ከስልጣን ጋር የተያያዘ ስራ ሲመጣ ግርታ የተፈጠረባቸው በጣም ብዙ ሰዎች አሉ። ይሄ በትውልድ ሂደት ውስጥ በጣም ብዙ ነገር ያሳየናል። ለምሳሌ በእኛ ዘመን እኛ የነበርንበት ትውልድ ትንሽ መለስተኛ የሚባለው ትውልድ ብዙም ያልነቃው ወይንም የመብቃት አይነት አቅም ያልነበራቸው ሴቶች ዘፈናቸው እንኳ ትንሽ ይለያል። እንዴት አይነት ነገሮች ናቸው? ምናልባት ታስታውሱኛላችሁ። እሹሩሩ መውደድ አይደል? ቀስ ብሎ ደግሞ አንተ ጉብል አትሂድብኝ ወዘተረፈ ናቸው። ከዛ ትንሽ ቀስ ብላችሁ አሁን ደግሞ የመጣው ትውልድ ትንሽ መረር ያለው የሴቶች ትውልድ ምን ይላል? አታስፈራራኝ፣ አታስፈራራኝ። ስለዚህ ትንሽ የጨመረ ነገር አለ ማለት ነው። ይሄ እኛ ቤት ብቻ ሳይሆን ኢህአዴግ ቤትም አለ። የኢህአዴግን ስታቲስቲክስ ለማየት እየሞከርኩ ነበር ለእናንተ ለማውራት። አሁንም ኢህአዴግን ስም አልቀየሩም እነሱ፣ ሌሎቹ ናቸው የቀየሩት። ኢህአዴግ መጀመሪያ በ1995 እንደ አውሮፓውያን አቆጣጠር ስልጣን ሲይዝ የሴቶች ቁጥር በ parliament 2.83 ከ3% ያነሰ ነበረ። ከዛ ከ5 ዓመት ምርጫ በኋላ ሲመጣም 7.7 ነበሩ። ይሄ 2.83 ያልኳችሁ ከ547 መቀመጫ 13 ሴቶች ማለት ነው። ከዛ በኋላ 5 ዓመት ሙሉ ቆይተው ሲገባቸው ወደ 21.4% ተሸጋገረ። የ97ቱ ያ ታሪካዊ ምርጫ እሱ ነው 21.4ቱን ያመጣቸው። ከዛ በኋላ አሁን 2010 ላይ 27 ነበሩ። አሁን 32 የተለያየ data አይቻለሁ፣ 30 ቤት ናቸው ብቻ አሁን። ይሄ ግን ያው የህዝብ ተወካዮች ምክር ቤት ምን ያህል powerful ነው የሚለውን እንዳለ ይዘን በዋነኛነት አስፈጻሚ አካል የምንለው በህግ አግባብ አስፈጻሚ አካል የምንለው ጋር ስንመጣ አስፈጻሚው አካል በታሪክ ለመጀመሪያ የነበረው ትልቁ የስልጣን ከፍታ ሴት ልጅ በኢህአዴግ ታሪክ ይዛ የነበረችው እንደ አውሮፓውያን አቆጣጠር በ2014 ነው። ምክትል ጠቅላይ ሚኒስትር ሆና ነበር ሴት ወይዘሮ አስቴር ማሞ ካልተሳሳትኩኝ። ስለዚህ ያ የምክትል ጠቅላይ ሚኒስትሮቹ እንደውም ቀልድ ካልሆነብኝ ምልክት ጠቅላይ ሚኒስትር ነው ብዙ ጊዜ ሰዎች የሚጽፏቸው እና ያ ስልጣን የምር ስልጣን ነበር ወይ፣ በስልጣናቸውስ ምን accomplish አድርገዋል የሚለውን ማየት ትንሽ ያስፈልጋል። እና ኢህአዴግ ሴቶችን ወደ ስልጣን ለማምጣት የነበረበት ይሄ ነው የማይባል phobia በማን ጸበል እንደለቀቀ ባናቅም አንዳንድ መፈወሱን የሚያሳዩ ምልክቶች እየታዩ ነው። ይህንን ለማየት አንዳንድ ሰዎች የማይፈልጉ ማየት ሁለት ማየት የተሳናቸውና ማየት የማይፈልጉ ተብሎ የማየት ጉዳይ በሁለት ይከፈላል። በነገራችን ላይ አንዳንድ ሰዎች ማየት ካልፈለጉ አልፈልጉም እና ምን የሚል ክርክር ያነሳሉ። ዶክተር አብይ እነዚህን ሴቶች ያመጧቸው ለጥርስ ያዝ የሚያደርጉትን ስጋዎች ለጨጓራ እንዳያስቸግሩ ከሜኑ ለማውጣት ነው የሚል ስጋት አለ እና ሴቶቹን በማምጣት ለማለስለስ ነው የሚል ስጋት ያላቸው ሰዎች አሉ። ሌሎቹ ሰዎች ደግሞ አይ ሴቶች ብቃት ስለሌላቸው challenge መደረግ confront መደረግ አይፈልጉም የሚሉ ሰዎች አሉ። እኔ እንደው በጣም የሚያሳዝነኝ እግዚአብሔር ነው በዚህ ውስጥ፣ ምክንያቱም ቢያንስ ላለፉት ረዥም ዓመታት መሪ ስጠን እያሉ የሚለምኑ ከዲግሪና ከማስተርስ ወይም ከወረቀት ያለፈ የህይወት ትልቅ ፈሪሃ እግዚአብሔር ያላቸው ሰዎች መሪ ስጠን እያሉ ሲለምኑ ነበር። አሁን ደግሞ ጸሎቱ ተቀይሮ ለመሪው ህዝብ አምጣለት እባክህ ሆኗል የነሱ ጸሎት። እና ምን አይነት እንትን እንዳለን ምን አይነት የሞራል ብቃት እንዳለን አላውቅም። እና አንደኛው የሚያስጨንቀኝ ነገር አሁን እንግዲህ ብዙዎቹ ዶክተር የሚል ዲግሪ አላቸው። ግን እኔ 83 ትንሽዬ ልጅ ነበርኩኝ። 84 እና 85 የስልጣን ሽግግር ሲደረግ አስሮቹን አካባቢ እያንኳኳው ነበር እና ግን መለስ ብዬ ለማንበብ ስሞክር በዛን ጊዜ ከጫካ መጥተው የነገሱት ሰዎች ምን አላቸው ብሎ የጠየቀ ሰው የለም። የከተማ መንገድ እንኳን ያሳዩቸው ሰዎች የሀገሪቱ እንትን ሚኒስትር አድርገው ተቀብለዋቸው ነበር። እነሱን ሩቅ ሳንሄድ ዛሬ ላይ ከትላንት ወዲያ የወረዱት የመከላከያ ሚኒስትር ሲራጅ ፈጌሳ የትና ከምን እንደተመረቁ የሚያውቅ ሰው የለም። ብዙ ሰው ስማቸውንም አያውቁም። ከሳቸው የተሻለ ኤታማዦር ሹሙን ያውቃል ለማለት እደፍራለሁ፣ ጀነራል ሳሞራ የኑስ። ዛሬ ሴቶች ሲሾሙ የሚነሳው ጥያቄ ምን ብቃት አላቸው ወይም ምን አላቸው? የእሷ ዶክትሬት እንትን ነው፣ የእሷ እንትን ፓስፖርት እንዲህ ነው፣ የእሷ እንትን እንዲህ ነው። መሰረታዊ የሆኑ ጥያቄዎች አይነሱ የሚል አቋም የለኝም። ነገር ግን ሴቶች ወደ ስልጣን ሲመጡ ሴትነት ከስህተት ጋር አብሮ ሲዳበል ይከብዳል። ስለዚህ እንደ ማንኛውም ጊዜ ስልጣኖች እንዲሰሩ እድል ለመስጠት የተዘጋጀ ህዝብ አምጣ እያልን መጸለይ ነው ያለብን ማለት ነው። አንድ ፈገግ ያስባለኝን የምር ገጠመኝ ላካፍላችሁና ወደ መጨረሻዎቹ ነጥቦቼ እሄዳለሁ። በቀደም ዕለት የሴቶች የሰላም ኮንፈረንስ ነበርና ፕሬዝደንቷ ተገኝተው ነበር፣ ክብርት ፕሬዝደንት ሳህለወርቅ ዘውዴ። እኔ እንደማምነው እንዲህ አይነት caliber፣ እንዲህ አይነት CV፣ እሳቸውንም በግል በቅርብም የማወቅ እድሉም ስላለኝ ይሁን አላውቅም፣ ግን ሲነበብ እንኳን ለመስማት በመሾማቸው ፕሬዝደንት ሳህለወርቅ ዘውዴ ሳይሆኑ እድለኛ፣ ይቺ ሀገር እንዲህ አይነት ሴት በማግኘቷ እድለኛ ናት ብዬ ነው የማስበው። ምን አሉ እሳቸው? አሁን አሉ ሴቶች ስልጣን ላይ ስለወጣን ሁሉም ሰው በፊት በአይነ ስስት ይጠብቀን የነበረው አሁን ይቀይርና በምን ይጠብቀናል? በአይነ ቁራኛ ነው የምንጠብቀው። ስለዚህ ምን አሉ? እንኳን ቆመን ስንተኛ እንኳን አንድ አይናችንን ጨፍነን በአንደኛው የማየት ግዴታ አለብን። ሴቶቹ ይሄን ያክል ሀገራቸውንና ኃላፊነት የሰጣቸውን ሕዝብ ላለማሳፈር ትልቅ ጭንቀት ላይ ነው ያሉት። ይሄን ጭንቀታቸውን እንዴት ነው የምንካፈላቸው? እንዴት ነው የምናግዛቸው ብለን ካልን እድል መስጠት ይጠበቅብናል። ሴትነትን ከስህተት ጋር የማስተሳሰር የተሳሳተ ድምራችንን ማስተካከል ይጠበቅብናል። በእኔ እምነት ይቺ ዓለም ብስክሌት ናት። ብስክሌት ስንት ጎማ አለው? ሁለት ጎማ። አንዱ ጎማ አዲስ ሆኖ፣ tricycle አላልኩም፣ bicycle ነው ለማለት የፈለግኩት። አንዳንድ ሰዎች ፊት ላይ ግርታ ስላየው ነው። ብስክሌት ሁለት ጎማ አለው እና አንዱ ጎማ ምርጥ አሪፍ የምንድነው የጣሊያን ነበር ቅድም human hair የተባለ። ለነገሩ እኔ እነዚህ ከጣሊያን human hair የሚያስመጡ ሰዎች human head ን ማስመጣት ቢጀምሩ በጣም ገበያ ያላቸው ይመስለኛል። አሁን hair ኡ ብዙም አስቸጋሪ እየሆነ አይደለም። Head ኡ ግን ትንሽ እየጠፋ ይመስለኛል። እና አዲስ ቢዝነስ ነው ደግሞ ቀድማችሁኝ እንዳትከፍቱ። እና ይሄንን የሚሰጣቸውን እድል እነሱ እንዲጠብቁት ለማድረግ እነሱ እድል ሊሰጣቸው ይገባል። ሴት ሲሳሳቱ ሴት፣ ሲሳካላቸው የእንትና ፓርቲ ሆነው reference ሊደረግባቸው አይገባም የሚል እምነት አለኝ። እንደ ሶስት ሴት ልጆች እናትነቴ ኢትዮጵያ ቢኖራት ብዬ የምመኘው እንደ ብስክሌቷ ሁለቱም አዲስ ጎማ ነው እንጂ አንደኛው ያረጀ የተቀደደ፣ አንደኛው ደግሞ የአዲስ የሆነ ጎማ አይጠቅምም። የሴቶች ዓለም አይደለም መፍጠር ያለብን፣ የሰዎች ዓለም ነው መፍጠር ያለብን። የሴቶች ዓለም መፍጠር ሌላ የከሰረ ቁማር መጫወት ነው። በእኔ እድሜም ባይሆን ከኔ በፊት የነበሩትን የኢህአፓ የቀይ ሽብር ታሪኮች የማንበብና በፊልምም ሲተወኑ የማየት እድል ነበረኝ። ይቺ ሀገር ሌላ ዝብርቅርቅ ከዚህ በኋላ afford አታደርግም፣ አይችልም ይሄ ትውልድ ብዬ አስባለሁ። ስለዚህ ይህን ትውልድ ከጭንቅ ለማውጣት እገሌ ሴት፣ እገሌ ትግሬ፣ እገሌ አጭር፣ እገሌ ሙስሊም የሚሉት ጥቃቅንና አነስተኛ መደላድሎች ቅድም እንደተባለው ሀገራችንን መንደር ያደርጉብናል። ሰዎች ትልቅ ናት ያሏትን ይችን በታሪክ አጋጣሚ በስህተት ይሁን በእድል የተፈጠርንባትን ምድር ምድረ በዳ ያደርጉብናል። ስለዚህ የመጨረሻ መልእክቴ ሴትነትን ከስህተት ጋር፣ ሲሳካላቸው ሰው ሲሳሳቱ ሴት ከማድረግ ይልቅ እስቲ እድል ሰጥተናቸው እነሱም ያብቃቸውና ለመሳሳት የዛን ጊዜ እንጸጸት፣ ተሳሳትን፣ አጠፋን፣ እንዴት አመናቸው ብለን። አሁን ግን በሙሉ ስነ ልቦና በሙሉ ልብ ስልጣን ማስረከብ ያለብን ይመስለኛል። ይሄ እንግዲህ ስላልተለመደ ነው። ያልተለመደ ነገር ሁልጊዜ ምን ያደርጋል? ይጎረብጣል።
ያልተለመዱ ነገሮች አሉ። ኢትዮጵያ ውስጥ ዛሬ ላይ የምንኖረው ዛሬም አስገድዶ መድፈር በወንጀለኛ መቅጫ ሕጉ ወንጀል በሆነበት ሀገር በጠዋት ተነስታችሁ ከእንቅልፋችሁ ሬዲዮ ስትከፍቱ ምን የሚል ሙዚቃ ትሰማላችሁ? ያዝ እጇን፣ ሳም ጉንጯን፣ ዝጋ ደጇን። ይሄ ትክክለኛ የአስገድዶ መድፈር ስልጠና ነው። በዛን ጊዜ ለነበረው ትውልድ ያበረከተው አስተዋጽኦ ሊኖር ይችላል። ዛሬ ላይ ግን ላለው ትውልድ የሚመጥኑት ምናልባትም ከቁጥሩ የሚልቁ ዘፋኞች ያሉት ስለሚመስለኝ በጣም ብዙ ዘፋኞች አሉ። እኔ እንደውም በቀደም ያየው ይሄ ዘፋኝ ማነው ሲሉኝ አሁንማ እነሱ ይወቁን እንጂ እኛ እንዴት እናውቃቸዋለን እያልኩ ነው። ስለዚህ እባካችሁ ስብዕናችንን የሰዎችን መልካምነት ሊቀርጹ የሚችሉ ዘፈኖች ላይ እናተኩርና በመገናኛ ብዙኃን ስዕሎቻችንን ሰዎችን የሚያቆሽሹ ሳይሆን ሰዎችን ሊያንጹ የሚችሉ ነገሮችን ይዘን ይቺን አንቺ ያልናትን ሀገራችንን በማክበር የተሰጡንን ሴቶች ተስፋና እምነት በማስረከብ አብረናቸው ችቦውን እንለኩስ ስላለው ይበቃል። ከዚህ በላይ እናንተ ማትቆሙ።